ከእሷ ሮቤል ብቻ ልጅ እንዳለኝ ነው የማውቀው። ለካ እሷ ጭራሽ እኔ ወደ አዲስ አበባ በመጣሁበት ጊዜ ቤተሰብ ጋር ነኝ እያለች ጭራሽ እሱ ጋር ትሄዳለች። የጭካኔዋ ጭካኔ የገረመኝ ነገር ደግሞ ሮቤል ከእናቷ ጋር እቤት ትታው ነበር ከእሱ ጋር። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ወርታዋለች፣ ተሰቃይቻለሁ፣ የማይሆን ሰው ሆኛለሁ። ግን የምወደው የማከብረው ወንድሜን ጓደኛዬን ለስንት ዓመታት እኔን ስንት ነገር ያደረገልኝ ወንድሜን እንደዚህ አርጋ በዚህ መልኩ social media ላይ እንደዚህ አርጋ ስታዋርደው ስታሸማቅቀው ሳይ ግን በጣም ነው የተሰማኝ። የእውነት በጣም በጣም ነው ውስጤን የተጎዳኝ። ወንድሜ የሱፍ፣ እኔ አውቅሃለሁ። አንተ በጣም ታጋሽ ሰው ነህ። አንተ በጣም መልካም ሰው ነህ። አንተ ለነገሮች አትቸኩልም። የእውነት እኔ ለአንተ ያለኝ
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም ሰላም ውድ የቱትዬ ቤተሰቦች እንደምናላችሁ፣ እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም ደግሞ በአዲስ ቪዲዮ መጥቼላችኋለሁኝ። ያው የብሬክስ እና የመሲ ጉዳይ ነው፣ አነጋጋሪነቱን እንደቀጠለ ይገኛል። ብሬክስ የተለያዩ ዩቲዩበሮች እንዲያበቃ ቪዲዮ እንዳይሰራ በተለያየ መልኩ ለምነነዋል፣ መክረነዋል። እንግዲህ አልሰማ ብሎ ይኸው እያስቀጠለው ይገኛል። ዝምታን አልመረጠም። ይሄ ነው የሚሻለኝ፣ ይሄ ነው የሚበጀኝ ብሎ እንግዲህ አሁንም ዛሬ አዲስ ቪዲዮ ሰርቶ መጥቷል። በሚስቱ ጉዳይ ላይ በጣም በሚገርም እንባ በተሞላበት እያለቀሰ በሚያስደንቅ ሁኔታ ቪዲዮ ሰርቶ መጥቷል። ያንን ደግሞ ትከታተሉታላችሁ ብዬ አስባለሁኝ። በዛ ላይ ሀሳቤ ልሰጥ ወደድኩኝ። የሚስቴን ጉድ የሰማሁት እስር ቤት ሆኜ ነው። ከአንድ ታሳሪ ጋር ቁጭ ብዬ ስናወራ የሰፈራችንን ስንጠያየቅ ስነግረው ባለቤቴን አወቃት። ከዛ በኋላ የልጇን አባት ጠርቶ የእሱ ልጅ ነህ የእሱ አባት ነህ ሲለኝ አይ እኔ የሮቤል አባት ነኝ አልኩት እና በስተመጨረሻም መሲ ልጅ እንዳላት find out አደረግኩኝ፣ አወቅኩኝ። ደጋግሞ በሚጠራው ጓደኛ ባስተማረው አማካኝነት ስልኩ ላይ app ጭኖ በሱ track አድርጎ እንደደረሰባትና የልጅ እናትም እንደሆነች ከሱ ደብቃ የወለደችው ልጅ እንዳለና ከሌላ ወንድ ጋር እንደምትማግጥ አጠር አድርጎ ነግሮናል፣ እንባ በተሞላበት። በነገራችን ላይ ብሬክስ ጥሩ አልቃሽ ነህ፣ ጥሩ አልቃሽ ነህ፣ ጥሩ ትተውናለህ፣ ጥሩ ትጫወታለህ። የእውነት ይሄ አሁንም ያወራኸው ነገር እውነት ነው ውሸት ነው እናንተ ናችሁ የምታውቁት። አንተ ስላልከኝ እኔ አሁንም ቢሆን መሲም ስላለችኝ አላምንም፣ አንተም ስላልከኝ አላምንም። እውነቴን ነው የምላችሁ፣ ግን ፍርድ አንሰጥም። እኔ አልፈርድም፣ ፍርድ የእግዚአብሔር ነው። እውነቴን ነው የምላችሁ፣ ፍርድ የእግዚአብሔር ነው። እግዚአብሔር ነው የሚፈርደው እንጂ አንተ ተሳስተሃል፣ አንቺ ተሳስተሻል አልልም። የሆነውን ነገር በትክክል ባለቤቱ ቁጭ ብሎ ሁለቱም ወገን ካልነገረኝ አላምንም። መሲም የሆነ ነገር ስላለችኝ አላምንም። ብሬክስም የሆነ ነገር ስላለኝ አላምንም። ግን በመጀመሪያ ላይ በጣም ከመጀመሪያ ጀምሮ የታዘብኩትን ነገር ልንገራችሁ። በመጀመሪያ ላይ አንተ በጣም ግሩም ሴት ናት፣ በጣም ልዩ ሴት ናት፣ እጅግ የምትደንቅ ሴት ናት ብለህ ነው ቪዲዮ የሰራኸው። በሁለተኛ ቪዲዮ እሷ ከሰራች በኋላ በቃ totally ተቀየርክ። ይሄ ነገር ድርሰት ነው እንዴ? ድርሰት እኮ ነው የሚመስለው እኮ። ፈጣሪ ነው የምላችሁ። አስተውላችሁታል? የመጀመሪያ ቪዲዮ መሲ ከሰራች በኋላ እሱ መጣና ሰራ ቪዲዮ፣ በጣም ተረጋጊ ምናምን ነው ያላት። ከዛ በኋላ ሁለተኛ ቪዲዮ ሰርታ ስትመጣ idea ፈጥረው ይሆን የሆነ ነገር totally ተቀይሮ መጣ። ከዛ ጉድሽን ነው ምናምን ማለት ጀመረ። በጣም ነው የሚደንቀው። ምንድን ነው እየተካሄደ ያለው? እኔ አሁን ግር ላይ ግራ እየገባኝ ነው። የእውነት ነው የምላችሁ። ይሄ prank ነው ከሚለው ስሜት ወጥቻለሁኝ። Prank ነው ከሚለው ስሜት ወጥቻለሁኝ። ግን አሁን ያደረግከው ነገር እንደው እውነት ከሆነ እመነኝ ብሬክስ ትሸማቀቅበታለህ። ነግሬሃለሁ አደለ? ልጅ አላት ምን አላት ይሄ cheat አረገችኝ ያልከው ነገር አርጋው ከሆነ እግዚአብሔር በሚጠይቀው ይጠይቃት። ቢሆንም አንተ ግን ወጥተህ እንደዚህ መቦትረፍ አልነበረብህም ለጓደኛክ ስትል።
ጓደኛክን በቃ ማንገስ ነው የቀረክ። ለምንድን ነው ግን እንደዚህ በጣም ደጋግመክ የዚህን ያህል የሰቀልከው? ፈርተኸዋል። ዩቱብህ በሱ እጅ ነው አይደለም? ዩቱብክ በጓደኛክ እጅ ነው። እጅግ በጣም ፈርተከዋል። ብቅብቅ ነው ያልከው። በጣም ይበዛል። ሚስትህን ራሱ የዚህን ያህል ደጋግመሃል። እንደዚህ አልጠራሃትም። እሷን ለማዋረድ ቀለለክ፣ እሱን ደግሞ ለማንገስ በጣም በጣም ሞትክ እኮ ሞትክ። የእውነት በጣም ነው የሞትከው። በጣም አግባው ወይም እሱን ይቅር ይበለኝ። እንግዲህ የሚገርማችሁ ልጁ ደግሞ ጓደኛው ተብዬ ደግሞ መጥቶ ምንድን ነው ያለው? አይ ምንም አይደለም አልቀየማትም ምናምን አለና ከነገ ጀምሮ ዩቱቤን አንቀሳቅሰዋለሁ ብሎ እረፍ። ግርግር ለሌባ ይመቻል አለ ያገሬ ሰው። ለማንኛውም አሪፍ ማስታወቂያ ነው እየሰራህለት ያለው። በእውነት በጣም አሪፍ ማስታወቂያ እየሰራህ ነው። ከታዘብኩት ነገር ተመልካች የለውም ልጁ፣ ብዙ 300 ምናምን subscribe አለው፣ ግን ተመልካች የለውም። በዚህ በፖለቲካ ምክንያት ብዙ ሰዎች ርቀውት ነበረ። የእሱን view መመለስ ፈልገሃል። ዋና point ክ 30 ጊዜ 40 ጊዜ እሱን ልጅ እንደዚህ ያደርግሽው እንደዚህ ያደርግሽው የምትል ምንም አላረገችውም። ደግሞ የአንዴ የተናገረችው እሱ እንኳን አላካበደም እንዳንተ። በጣም እንደውም ምንም ዘና ብሎ ነው ቪዲዮን ራሱ የሰራው፣ አይቼዋለሁኝ። እዚህ መሀል ላይ ያስገባላችኋለሁ ከፈለጋችሁ፣ ግን አይታችሁታል ብዬ ስለማስብ ቪዲዮን ማርዘም ነው የሚሆነው። አንተ ግን የእውነት ነው ምልክ፣ እኔ የምመክርህ አሁን እሱን አግባው፣ እሱን አግባው። እንዴ እሱ ራሱ እኮ እንደዚህ አላካበደም። ምን ሆነህ ነው እንደዚህ አንድን ሰው የፈጣሪ ያህል የምትቆልለው? ሰው እኮ ነው። መልካምን ቢያደርግልህ ለራሱ ነው። ከሚስትህ ከትዳርህ ግን አይበልጥም ነበረ። እንደዚህ አይነት ነገር happen አድርጎ ከተለያየክ በቃ በሰላም ዘግተን መለያየት ነው የሚሻልህ እንጂ እመነኝ ልጆችክ ነገ በዚህ አንተ በሰራኸው ቪዲዮ እድሜ ልካቸውን ነው ሲያፍሩ የሚኖሩት። አንተ ራስ ወዳድ ስለሆንክ ነው ያወጣኸው። እኔ ብሆን ግን አላደርገውም አንተ ያደረግከውን። በድላኛለች። አንዴ ከሰራች በኋላ ለራሷ በውስጥ መስመር ብትነግራት ኖሮ እንደዚህ አይነት ነገር አይመጣም። ግን ድራማ ነው የሚመስለው፣ ለቅሶህም ድራማ ነው የሚመስለው። አላመንኩክም። አሁንም ይቅርታ አድርግልኝ፣ አላመንኩክም። የእውነት ነው ምልክ ይሄ ሸዋሸዋ እየሰራችሁ ነው። ይበልጥ ደግሞ ለጓደኛ በጣም ማስታወቂያ መስራት ፈልገሃል፣ ሙትት ብልሃል። እሱ ላይ comment ላይ ያዛች cheat አረካት የተባለ ይዛ ሄደች ኮበለለች የተባለችውን እንትን አስቀምጠሃል። ምንድን ነው link ምናምን። Anyways አሪፍ game ነው እየተጫወታችሁ ያላችሁት፣ ይመቻችሁ። ግን በመሀል አንተም ትጎዳለህ፣ ባለቤትክም ትጎዳለች፣ ልጅህም ይጎዳል። ለይሉኝታ ለሰው ብለህ የማይሆን ነገር አታድርግ። በሚገርም ሁኔታ እኔ ጓደኛ የሰራውን ቪዲዮ አይቻለሁኝ። ዘና ብሎ smart እንዲህ ነው በቃ አያችሁ። ምንም እኔ አልተቀየምኳትም፣ ምንም አላረኳትም። ማን ነው እኔን አይገልጸኝም፣ ይሄ የተባለው ነገር እኔን አይገልጸኝም ነው ያለው። አንተ ግን ሰማይ ያህል ቆልለኸው እንዴ! ምንድን ነው ሰው የዚህን ያህል አይሰቀልም። አንተ ተረጋጋ በእናትህ በቃ። ለማንኛውም ምንም ሰው አሁን comment ላይ ምናምን ያጨበጭብልህ ይሆናል ለቅሶክ ምናምን፣ ግን ምንም መልሶ የምትዋረደው አንተ ነክ፣ አንተ ነህ የምትዋረደው፣ አንተ ነህ የምትሸማቀቀው። Okay ብሬ እንትና መሲ ልጅ አላት፣ cheat አድርገኝ ነበር። እሱ ከባድ ነው። ባይሆን ከትዳር በፊት ባይሆን እንደዚህ አይነት ነገር በኋላ በትዳር ላይ ባይሆን ጥሩ ነበረ። ለሁላችንም ልቦና ይስጠን። ግን አሁንም ድራማ ነው የመሰለኝ፣ ይቅርታ አድርጉልኝ። እውነቴን ነው የምላችሁ፣ ፍርድ መስጠት ከባድ ነው። እግዚአብሔር ነው ፍርድ የሚሰጠው። እግዚአብሔር የሁላችንም የእጃችንን ይስጠን። በእርግጠኝነት መሲ መልስ ትሰጣለች ብዬ አስባለሁ። ይሄ ነገር ውሸት ከሆነ መልስ ያለውን ነገር ያው ታሳውቀን አታሳውቀን፣ ተመልካቾች ምን ይመስላችኋል? ምን ታስባላችሁ? ታሳውቀን ካላችሁ እንግዲህ comment ላይ መሲ አሳውቂን ሂደቱን እውነት ነው ወይ? አዎ ልጅ ካለሽም አለኝ ብለሽ ውጪ በቃ። ምን እሱስ አለው አይደል እንዴ ልጅ አለው አይደል እንዴ? አንተስ በቪዲዮ እንኳን ሳታፍር አደባባይ ወጥተክ አንዴ ኬክ አንዴ ምን እየለቀለክ ታሳየን አልነበር እንዴ? ምንም አለክ፣ ምንም ችግር የለውም። እና ችግር የለውም ያልኩት ደግሞ cheat ማድረጓን አይደለም guys፣ ቀለል አድርጉት። እና anyways ይህን ይመስላል የዛሬ ቪዲዮ። አሪፍ ድራማ ነው። አሪፍ ማስታወቂያ ነው። በተለይ ለጓደኛ የሰራኸው ማስታወቂያ ልዩ ነው። በስማም አረ ተረጋጉ። ኳስ በመሬት ሰው ጠቅማለሁ ብለህ ራስህ ሳንዱች ሆነ ጭፍልቅልቅህ እንዳይወጣ እንደ ሳንዱች ውስጡ እንደሚገባው። እኔ ምንም ስታለቅስ እንደውም አላሳዘንከኝም ብሬክስ፣ እውነቴን ነው የምልህ። በጣም አናደኸኛል ዛሬ በሰራኸው ቪዲዮ። አትስራ፣ አቁም፣ ተው please ወንድሜ ተረጋጋ ብዬህ ነበረ። የእናት ክፉ የለውም፣ የእናት መጥፎ የለውም። አንተ ራስ ወዳድ ነህ። ለልጅህ እንኳን አላሰብክም ይህን ቪዲዮ ስትሰራ። ዛሬ ላይ ለምትሰራው ለምትለቃቀመው ብር ነው የጨነቀ፣ ለጓደኞች ነው የጨነቀ። YouTube ገና ለገና YouTube በሱ እጅ ነው ብለህ እንዲህ ትሰግዳለህ እንዴ ለሰው? ምን አይነት ቀሽም ነህ? እኔ ምንም አልልህም ከዚህ በላይ ግን አታካብዴ። እኔ አንተም ስንት ያድርገኸዋል፣ አልያዘችክም እንጂ በእንትን በቃ ይመቻችሁ። አናዶኝ ነው ብሬክስ የሚባለው። ሀሳብ ስጡ ብለሃል። ሀሳብ የሰጠው ለዛ ነው። ያ ይሄን ነው የሚመስለው እንግዲህ የዛሬ ቪዲዮ። ልቦና ይስጠን፣ ማስተዋል ይስጠን። እንደዚህ ከኖራችሁት አብራችሁ ካሳለፋችሁት በትዳር አይደለም በጓደኝነት እንኳን እንደዚህ ካሳለፋችሁት ከፍቅረኛችሁ እንደዚህ ወጥታችሁ ማለት የለባችሁም። በነገራችን ላይ አሁን የሚመጡ social media ዎች ነው እንደዚህ ጭምልቅልቁን ያወጡት። ባሌ እንዲያርጎኝ እንዲያርጎኝ እንደዚህ ያሳለፋችሁትን ነገር መታችሁ እንዲህ የምዘረግፉ ሰዎች በጣም ሼመኞች ናችሁ፣ ባለጌዎች። ለእኔ ውርደት ነው ይሄ፣ ለአንተ ውርደት ነው። አንተም ተዋርደሃል፣ እሷን አዋርዳለሁ ብለክ። አመሰግናለሁ። ቪዲዮ like አድርጉ። ቱቱዬ እባላለሁ። ለማታቁኝ subscribe አድርጋችሁ ተቀላቀሉ። ቪዲዮ like ማድረግ አትርሱ። ሰላም ሁኑ። Bye bye።